ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? እኔ ያለው እግዚአብሔር ይመስገን። ያው ዛሬም እናንተን ለማዝናናት አሪፍና ፈታ ዘና ያለ ቪዲዮ ይዤላችሁ ከች ብያለሁ። አሁንም ያው የዋንቲያ ጉዳይ እንደቀጠለ ነው። ማነጋገሪያውን የቀጠለው የዋንቲያ promotion ጉዳይ እስቲ በደንብ ሰፋ ያለ ቪዲዮ ይዤላችሁ ከች ብያለሁ። እናንተ like እና subscribe ማድረግ እንዳትረሱ። ወደ ቪዲዮ ቤተሰቦች።
ባለሱቅ ትልቁ ሚሪንዳ አለ እንዴ?
አዎ አለ አለ።
ስንት ነው?
150 ብር።
እሺ ስጠኝ። እሺ በቃ።
አረ በዚህ ኑሮ ውድነት እንዴት እንደዚህ አይነት favor ይሰራል? ማን እሺ፣ ምን ዘንባባ ስትገጭ ማን? ይሄ ዘንባባ ጉዳይ ኢትዮጵያ ውስጥ ምንም አልተቻለም። በቃ እሺ።
ቤት ቁጥር 120 እዚህ ነው።
አዎ እዚህ ነው።
አንተ ነህ ዘንባባ ገጭተህ ቪትስ አስቀምጠህ የሄድከው?
አዎ እኔ ነኝ። ገጫው ቻለ ቪትሱ። ምንድን ነው ሌላ?
ምንድን ነው የሚችለው? ቪትስ አስቀምጠህ ቻለ።
አዎ ቻለ። ምንድን ነው ሌላ የምትፈልጉት?
ጨምር፣ አይ ጨምር፣ ጨምር፣ ትንሽ አንድ ኮሮላ ጨምር።
አልጨምርም። ቻለ በቃ። ምንድን ነው ሌላ?
አልጨምርም ማለት በቃ እሺ፣ ቪትሱን ወስደህ አንድ ያቺን ጄቶር ያቺን ጥቁሯን
በቃ አልጨምርም ነው እንዴ? ሰይፈኝ አልሰጥም። ሰይፈኝ ማለት ነው።
አንድ ኮሮላ ጨምር፣ ካልሆነ ትታሰራል።
ኧረ ተው አልጨምርም። እንደውም አዎ በቃ ቪትሱ ቻለ።
ቪትስ ሰጠህ ቻለ።
አዎ ቻለ። ኧረ ተወኝ ተወኝ ተወኝ።
አይ ግን እውነቱን ስናወራ አንድ ሰው ስገጡ 40,000 ብር ተከፍሎ ካሳ በዛ ላይ ደግሞ መከፍሉት ምናምን በዛ ቢባል 100,000 እንኳን አይደርስም። ግን ሰው የተከለው ችግኝ 300,000 አይከብድም? ትንሽ ይከብዳል ማለት።
ሰላም ናችሁ?
ሰላም ነው።
እንዴት ናችሁ? ቲክቶክ ላይ follow አድርጋችሁኛል?
እኔ እንጃ።
ምን ጉድ ነው?
አደረጋችሁኝ? Okay፣ እሺ፣ ምንድን ናችሁ? Couple ናችሁ?
አረ best friend።
Brother sister?
Best friend።
እሺ፣ ከእሷ ደስ የሚለን አካል ሳማትና 2500 ብር እሰጥሃለሁ።
ቂጧ።
ዮ።
ቂጧ።
በጌታ ስም አረ በስመ አብ።
የሚለን አካል ሳማትና 2500 ብር እሰጥሃለሁ።
ቂጧ።
ቂጧን አላለም። ምን የተኛ ነው? በስመ አብ።
Okay፣ እሺ። ይሄው አባቴ 2500 ብር፣ ግን couple ብትሆን ይሻላል።
አረ sisterly brother ያዋጣ።
አያዋጣም ብሏል።
እኔ እኮ best friend ናችሁ። ከእሷ body የሚመች የኋላ part ዋ ነው። እሺ ምኑ ጋ ነው እህትና ወንድምነታችሁ? ማን ዝቅ ብለህ ሳምከውን? ኧረ ተውና። እሺ።
መቼም የሳይክሉን መንገድ ላይ አንወጣም።
አሁንም ይሄ አዲሱ ልማት ነው።
አየር ላይ እንሂድ ወይስ ምን ይሻላል? ነው 1000 ብር ከፍለን እንለፍ።
ለምን በቪትሱ አጋጨውና ጥላው ሂድ እንጂ ማን።
ተጋጨን።
ኧረ 1000 ላይ የክ ነው፣ 1000 ላይ የክ ነው ማን።
ሳይክል መንገድ ብቻ ነው ያለው። ይሄን ነገር እንዴት እያያችሁት ነው? ያስከፍለናል ወይስ በመኪናው ላይ እንሂድ?
ያው እኔ በዚህ ነገር ያው ምንም አልልም፣ ሀሳብ አልሰጥም። ግን የሆነ ያየሁት ቪዲዮ ነበረ። ቆሻሻ መጣያው በአስፋልቱ ጋር ነው፣ የእግረኛ መንገዱ በዚህ ዳር ነው። መሀል ላይ ሳይክል አለ። ሳይክሉን ከነካችሁ ቅጣት አለ። እሺ እንዴት አድርገን ነው ቆሻሻውን እዛ garbage ውስጥ ልንጥል ምንችለው? አረ ወገን እባካችሁ ተዉ። ቢያንስ ልማቱ ላይ ለሰውና ለሳይክል የሚሆን ምረጡ እንጂ እንዴ ምን ሆናችሁ ነው? ወይኔ!
ወይኔ!
ምንድን ነው?
እንዴት እንደመታ አይተኸዋል?
ደንቦቹን ነው።
ጭንቅላቱን የመታው።
በለው በለው።
ረጀብ ረጀብ።
ገደለው እኮ ምን አድርጎ ይሄን ሰርተው እንዳይበሉ እያደረጓቸው ነው ለካ። ይኸው ተገዳደሉ እዛ ጋ። ይስሩበት፣ ምን ችግር አለ? ቆይ ሰርተው ቢበሉ። እኔ እኮ ግራ የገባኝ ነገር እነሱ ስለሸጡና እንደዚህ ማለት አሁን እንደዚህ አሁን ልዩ እንዲጠባቂ ምናምን የሆኑ እነዚህ የተመቱት ምናምን የተነሱት አንድ አብዛኞቹ ከእንደዚህ አይነት ሙያ ላይ ምናምን ስራ የሌላቸው ናቸው። ይሄ ሙያ የተሰጣቸው ማለት ነው። እና ምን አለ ሰርተው ቢበሉ ምንድን ነው ችግሩ ወገን? እንዲህ በጌታ ስም። ምን ይባላል? እሺ ዝም ብሎ ስቆ ማለፍ ነው። ስማ።
Hello ጋሼ።
Hello አንተን ከፍ።
አቦ ከፖሊስ ጣቢያ እኮ ነው የምደውልሎት።
ምን አባር ገባ ደግሞ?
ምን ቅድም እኮ እዛ ሜክሲኮ አደባባይ ጋር አዎ ገጨውት።
ገጨኸው? የቆመ ዘንባባ ገጨ። ሲኖትራክ ዝሆን ይግጭህና መኪና ትመልስ እንደሆነ የበላኸው ይመለስና እምቢ ካልክ ደግሞ ማለት ነው ኤኬ ነው የሚይዘው አይደለም።
ትመልሳታለህ። ግድ ነው።
ቆመህ ጠብቀኝ። ፉከራ ብቻ እንዳይመስልህ እመጣልሃለሁ።
ኧረ ጋሼ እኔ ሰው ነው የገጨውት።
ሰው ነው አትለኝም እንደ መጀመሪያውኑ ታዲያ?
ሰውየው እኮ አርፏል።
ይሁን በቃ ለሰው ልጅ ረፍት የመሰለ ነገር የለም። እንኳንም አተረፈልህ።
አረ ወይኔ።
ኧረ ጋሼ እኔንም ማረፊያ ቤት ሊከቱኝ እኮ ነው።
ነው ለአንተም ረፍት ጥሩ ነው። በቃ ያርግልህ፣ እረፍ በደንብ።
እረፍት ጥሩ ነው።
ምንም ማድረግ አይቻልም። አዲስ የኮሪደር ልማት ከሰው ከዘንባባ የተሻለ ሰው ግጭ ሆኗል። እኔ ሌላ ነገር ለማለት ሳይሆን ብቻ ያለውን ነገር ያው ግልጽ እንደዛ ነው። እሺ።
ቆሽማዳ ሽማግሌ ቀልዱብኛል። አሁን ከሰው ልጅ በልጦ ነው እንደው
እኮ።
አንተ ምን አባ ነው 3 ሰዓት ሙሉ ያስጠበከኝ?
የኔ ፍቅር፣ አለቃዬን እኮ ስለ ደሞዝ ጭማሪ እያዋራኋት ስለነበር ነው።
እና ምን አለች?
በስንት ትግል ጨመረችልኝ።
የምን አባ ትግል?
መጀመሪያ አልጋ ላይ ካልወደቅም ብላኝ።
እናንተ ምን አልካት?
እኔ ከፍቅረኛ ውጪ ከማንም ጋር አልጋ ላይ አልወድቅም አልኳታ።
እውይ የኔ ፍቅር፣ ግን እንዴት ጨመረችልህ?
ቢሮ ውስጥ ሶፋ ነበር። ምን ነው?
አረ የዚህ ልጅ ቆሻሻ mind ግን ወዴት ነው እየሄደ ያለው?
300,000 ብር ይከፍላል ሲባል ያልተስማማችሁ ሰዎች ችግራችሁ ምንድን ነው?
እኮ።
ለዘንባባው 300,000 ብር አይገባውም ነው የምትሉት? ለዘንባባው እንደሚታሰበው ለእኛ እየታሰበልን አይደለም፣ ተጎድተናል ነው የምትሉት? አልገባኝም። ድሮ ዘንባባና ዳቦ እርካሽ ወደ ነበረበት ጊዜ ብንመለስ ይሻለናል፣ ከበደን ነው የምትሉት? ለምን ግልጹን አትናገሩ? አሁን ያለው ነገር ለዘንባባና ለመሰል ነገሮች ብቻ ነው ምቹ፣ አልቻልንም፣ ተጎድተናል፣ በቃን፣ መሮናል ነው የምትሉት? አልገባኝም።
በግልጽ ተናገሩ።
እሱንም አትችልም፣ ትታሰራለህ። አንተ ማነህ እኔን በነፃ የምትወስድ? ትታሰራለህ። እሱ ያሳስርሃል። በነፃ ውረድ ካልክ ትታሰራለህ። ማነህ እኔን ስፖንሰር የምታደርግ አንተ? አንተ NGO ነህ፣ UN ነህ፣ ዩኔስኮ ነህ፣ በነፃ የምታሳፍረኝ? አንተ ዝበል። አንተ አልቀበል ስላልክ አትችልም፣ እንደሱ ትታሰራለህ። አንተ እሱንም አትችልም፣ ትታሰራለህ፣ ትታሰራለህ። ማነህ አንተ ለእኔ የምትከፍል? አንተ ማነህ ለእኔ የምትከፍል? አንተ ቢሊየነር ነህ? አንተም አልተባልክ ብሶተኛ። በስነ ስርዓት ንዳ። ህዝብ ይዘሃል፣ ህዝብ ይዘሃል። አንተም ዝርክርክ አልተባልክ።
ወንድማችን ተው።
ዱርዬ አንተ ሹፌር ዱርዬ ነህ። የተጨበጨበልህ ዱርዬ።
የተጨበጨበልህ ዱርዬ ነህ አለው።
አባቶ ተረጋጋ።
አንተም ከደቡብ መጥተህ ከየት መጣ አልተባልክም። ዱርዬ ወንበዴ። እናንተ አንተ አሁን እዚህ ትነዳለህ አይደል? ሌሊት በኮብልስቶን የምትቀጣቀጠው አንተ። እንዲያውም አንተ ጠረጠርኩ። ቀን ቀን እንዲያውም በኮብልስቶን ዘርፈ ዘርፈ ነው ይሄን የገዛኸው። እናንተ ከዚህ እየመጣችሁ ከደቡብ እየመጣችሁ ቀን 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 ትሰራላችሁ።
ስለ ብሔር ማንሳት አስፈላጊ አይደለም እኮ።
አንተ ነህ የጠራኸው።
ስለ ብሔር አታንሳ፣ በቃ ስለ ብሔር አያስፈልግም።
ደግ አደረኩ፣ እጠራለሁ።
እሳት እየጠፋ ያለው
ፌዴራል እጠራለሁ። ፌዴራሊዝም፣ ፌዴራሊዝም እጠራለሁ፣ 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 እጠራለሁ።
ተወት በቃ። ለምን አንተ አተውትም? ዝም በል በቃ።
ህገ መንግስቱ ፈቀደልኝ። እጠራለሁ። መለስ ነው የሰጠኝ። ዝም በል።
መለስ የከፋፈለው መለስ አይደል እንዴ?
ክፍት አልተባልክም። አንተም ክፍት አልተባልክም። ጠማማ።
ኧረ ተው አባ፣ ምንድን ነው?
ዝም በል አንተን አስተው። እኔ ከእሱ ጋር እያወራሁ አንተ ጣልቃ መግባት አትችልም፣ አትችልም። አንተን ደግሞ የመጨረሻ ጊዜ የመጨረሻ ተውያለሁ። ደውል እስኪ ወንድ ወንድ ኮንክ አንተ ታጥቃሃል። አንተ እኔን አንድ ነገር ካረግ ታጥቃሃል። ያኔ ሱሪ ለብሰሃል።
ለምንድን ነው ዝም አትልም? ለምን ዝም አትልም አንተ?
እስከ ጥግ እንዲያውም እኔ አንተ አልፋታህም፣ አልፋታህም። አንተን አልፈታህም። እዚህ እንውረድ እስቲ አስወርደውና፣ አይ እኔ መጨረሻ አልሄድም፣ ወደ አንተ ሀገር አልሄድም። አገርህ ክፉ ነው።
ማለት የታክሲ አትክፈሉ ማለት ይህን ያህል ያስወራል እንዴ? ብሔር ጋር ሄዶ እንደዚህ የሰው ብሔር መቅነፍ ምናምን የሆነ አለው የበላይነት። አንዳንዴ የሚሰማችሁበትን ቦታ ማወቅ መቻል አለባችሁ። ሰው ማለት ያ ሰው ለአንተ አዝኖ ሊሆን ይችላል፣ በሆነ በሆነ ምክንያት ሊሆን ይችላል። ገባችሁ ወይ? እንደ ቀልድ የተጀመረ ነገርም ይሆናል። ይህን ያህል አስፍታችሁ የሰው ብሔር ጋር መድረስ ዋጋ ያስከፍላል። ተጠንቀቁ።
እሺ ይሄ
ይሄን ያውቁ ኖሯል። ክብደት ለመቀነስ በሳምንት ሁለት ጊዜ ባዶ እግሮ ጭቃ ላይ ቢቆሙ እግሮ ቆሽሾ ክብደት እንደማይቀንሱ።
አንተ የተኛ ተጫወቱ፣ ጊዜያችን ላይ ቀልዱ። እኛማ እሺ።
ባካችሁ ሰይፉ ፋንታሁን ጋር ቪዲዮ አድርሱ። ሰይፉ ፋንታሁን የሰራይን ስራ ግን ልክ አይደለም። እውነት ድሃ ነች ሰው የለሽም ብለን አይደለም የምትጫወት። እዚህ ላይ ያለ ሰይፉ ፋንታሁን ሁላችሁም ታውቃላችሁ ብዬ አስባለሁ። ይህን ቪዲዮ አድርሱልኝ።
ምን አርጓት ነው ወገን?
እግዚአብሔርን በጣም እያሰቃየኝ ነው ሰይፉ ፋንታሁን። በቀን ውስጥ ከ100 ጊዜ በላይ ስልክ ይደወልልኛል። አሳያችኋለሁ እዚህ ላይ አውጥቼ 3 ምን እንደፈለገ አላውቅም። ከኔ ላይ ምን እንደፈለገ አላውቅም። የልጅ አባት ነው። እባካችሁ ይሄን ቪዲዮ ሰይፉ ፋንታሁን
ምንድን ነው ይሄን ያህል ሰይፉ ያደርጋት? እኛ እኮ ግራ ገባን ወገን።
አላውቅም። ሰይፉ ተወኝ ብዬዋለሁ። ሰይፉ ተወኝ ተወኝ፣ እኔ ህይወቴ መኖር እፈልጋለሁ አልኩት። እሱ ግን ካላቀረብኩሽ
ይሄ መፈመሻ መንገድ ነው ወገን።
በየቀኑ ከ100 ጊዜ በላይ ይደውልብኛል። በሌላ ሰው ስልክ ይደውልብኛል። በመኪና በሬ ላይ ይቆማል። እባክህ ሰይፉ፣ እኔ ገና ይቀረኛል፣ ገና ልስራበት፣ እኔ ገና ብዙ ስራ መስራት አለብኝ ለሀገር ስል፣ አይ አሁን እስካሁን የሰራሽው በቂ ነው፣ አንቺ የኔ show ላይ መቅረብ አለብሽ፣ መቅረብ አለብሽ እያለኝ እያሰቃየኝ ነው፣ እያሰቃየኝ ነው። ሰይፉ እኔ አውቃለሁ እቸገርልሃለሁ፣ እኔ ለአንድ 15 ደቂቃ እቸገርልሃለሁ፣ ግን እንደዚህ እንድታሰቃየኝ አልፈልግም። መውጫ መግቢያ እንድታሳጣኝ አልፈልግም። እኔ ለ15 ደቂቃ አይደለም በስነ ስርዓት ብትጠይቀኝ እኔ ለ3 ሰዓት ሙሉ ቀን ሙሉ ቀን ከአንተ ጋር መዋል የምችል ሰው ነኝ። ይህን ቪዲዮ ለሰይፉ አድርሱልኝ። እውነት ለምንድን ነው ሰይፉ? አውቃለሁ እንደምትወደኝ፣ አውቃለሁ እንደምትወደኝ።
አይ ምን ማለት እንደሚቻል አላውቅም፣ ግን እንደ አንቺ አይነት ፋራ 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 ፍልጥ ፍልጦቹን የያዝልን። አሁንማ ቲክቶክ እኮ መምረጥ እራሱ አለበት። በቃ ሰው መምረጥ መቻል አለበት። እሺ። እርጉዝ እንደቀጠለች ነው።
የበደናን ዳገት ተይ ስላት ተይ ስላት ያው እንደፈራሁት አርጎ ገደላት አሉ። ኧረ ተው፣ ኧረ ተው አቦዮ፣ እኛ እኮ ለራሳችን ለማግባት ይኸው ሚስት ለመምረጥ ተቸገርን። ይኸው ነው እንግዲህ ይኸው
ንገርልን ወገን።
ልጅ በሆድ ሲያዝ ደበቅ ሸፈን ይደረጋል። እናቴ እርግዝና እኮ ነው ያልሽው። እኔ ወንድምሽ ልንገርሽ እንጂ አካባቢሽ ላይ ያሉ ገልቶችማ ምንም በጀ የሚሉሽ አይደሉም። እርግዝና ማለት የሚሸፋፈን የሚከዳደን ነገር ነው። ሰው ነው ሆድሽ ውስጥ ያለ። እንደዚህ አይነት አልባሌና ከባህላችን ወጣ ያለ ስነ ምህዳሩን የሚያጠፋ ኢ ሰብአዊ ድርጊት ለወትሮም እኛም አንወደውም፣ አይፈቀድም። አሁን በዚህ ጊዜ እንደው እግዚአብሔር ምሕረቱን አበዛልን እንጂ በእርግዝና ጊዜ ጤነኛ ልጅ ይስጠኝ ተብሎ ይጸልያል እንጂ ስንት ህመም አለ፣ ስንት በሽታ አለ። እናንተስ እንደሆነ አንዴ ቂጣችሁንም ቅጣችሁንም የጣላችሁ ሆናችኋል። ባይሆን ለልጁ አስቡ። ለማንኛውም ክብራችሁን ለመንካትና እናንተን ለማስቀየም ሳይሆን ድርጊታችሁ ይበል የማያሰኝና የሚገሰጽ የሚኮነን የማይታሰብ የማንወደው ነው። በዚህ ሰዓት የሚያስፈልግሽ ገብስ ማስወቀጥ፣ ዳይፐር፣ ወተቶችን ሙቃ ሙቅና ለገንፎ የሚሆኑ እህሎችን ማዘጋጀት ነው እንጂ አንቺ ከነግብረ አበርሽ ሸቅለጳፕ እንትንባፕ ትያልኛለሽ አይደል? አንዴ ይሄ ተደርጓል። ይሄን ቪዲዮ ለምታዩት ግን አቅራቢያችሁ ላይ እንደዚህ አይነት ነገር ሲፈጠሩ ከልክሉ። ምክንያቱም ሰውም እግዜሩም አይወደውም። እንደው ለሴጣንም እየከበድን መተናል እንዴ። ፈጣሪንም ተፈታትነን ሴጣንንም ተፈታትነን እንችለዋለን። ኧረ እባካችሁ። ለማንኛውም ለቤቱ አዲስ ከሆናችሁ follow፣ like፣ share እና copy link መደረጉ እንዳይረሳ። ደግሞ እኮ እወዳችኋለሁ። ምክር ትሰማላችሁ ሁለታችሁ።
ያው እውነት አለው ይሄ ልጅ ያለው በሙሉ እውነት ነው። እኔም ባለፈው ብያለሁ። እቺ ሴትየው ማለት ወልዳ ከምትቀመጥበት ይልቅ አርግዛ የምትጨፍርበት ያስጨነቃት ነው የሚመስለው። ተዉ እንጂ ወገን ተዉ፣ የሚደረገውን ነገር እንወቅ። እንዴት ልጅ አርግዘሽ ራቁትሽን ሆድሽን ሀላል አውጥተሽ? ኧረ በስመ አብ፣ ኧረ በስመ አብ። እሺ እንቀጥላለን። ልጅ ኪያ እየሳምሽ ትቆያለሽ ወይስ እጁን ትለቂዋለሽ? እኔ እኮ በስተርጅና መቆላት ምን የሚሉት ነው? ያንቺ ባሰ በቃ ሀላል ወጣ የሚያስበል ነው ያንቺ። በስመ አብ። ኧረ እባክሽ ተከበሪ፣ ትልቅ ሰው ነሽ። ኧረ እባክሽ ተይ። እኔ እኮ እሷ ችግር የለም እሷ ትበድ። Social media ላይ እሷን እየተከተላችሁ አብራችሁ የምታብዱ ሰዎች ኧረ ክፍ።
ኧረ በስመ አብ። ያው እንግዲህ እቺ ደግሞ ዋንቲያ የሰራችውን promote ነው ያለን። ትንሽ ገለጥ ገለጥ ለጥ ብላለች። ዋንቲያ ምን አስባ ነው? እኔ በአንድ ጎን ለእሷ አከራከራለሁ፣ እሷ ይኸው social media ላይ ተገላልጠው ለእኔ ደግሞ ይላክልኛል። እኔ እሺ ምን ላድርግ? እኔ share ይደረግልኛል። እስቲ እንየው ቪዲዮ። ትንሽ ዝቅ አታረጊ? ትንሽ ትንሽ እኮ ነው የቀረው። እኔ እኮ ግራ የገባኝ ነገር ማለት ነው ምንድን ነው አንቺ ልጅ ተያልንሽ እኮ ለምንድን ነው እሺ ማቲው በቃ social media ላይ እኔ ስንት ቀን ሚዲያ ላይ ቀርባ in life ፏን ትናገር፣ ህይወቷ አስተማሪ ነው፣ ሰው ያስተምራል አልኩ፣ ተከራከርኩ። ይሄው የእሷ ነገር ተዋርደሽ አዋረድሽን። ቆይ።
የቤቱን ዕቃ ሰብረን ልጨርስ ነው።